እግዚአብሔር ካልተወለደ የእግዚአብሔር ልጅ ሊሆን አይችልም። ሰው የእግዚአብሔርን ዘር ካልያዘ የእግዚአብሔር ልጅ ሊሆን አይችልም። በዘር ነው ልጅነት። ስለዚህ እኛ ከማይጠፋ ዘር ሕያውና ለዘላለም ከሚኖር ከእግዚአብሔር ቃል በክርስቶስ ኢየሱስ ተወልደናል። በክርስቶስ ኢየሱስ እንዴት ልንወለድ ቻልን? በክርስቶስ ኢየሱስ ልንወለድ የቻልነው ጌታ ኢየሱስ ክርስቶስ ሰው ሆኖ ከሰው ተወልዷል። ጌታ ኢየሱስ ስለ ሰው ልጅ ኃጢአት ሞቷል። በመስቀል ላይ ሞቷል። ሞቶ ተቀበረ፣ ከሞትም ተነሳ። ሲነሳ ሕይወትን የሚሰጥ መንፈስ ሆኖ ነው የተነሳው። ይህ ሕይወትን የሚሰጥ መንፈስ የእግዚአብሔር መንፈስ ነው። የኢየሱስ መንፈስ ነው። ጌታ ኢየሱስ ወደ ሰማይ ከወጣ በኋላ ከሰማይ መንፈሱ መጥቷል። መንፈሱ በበዓለ 50 ጊዜ የሐዋርያት ሥራ ምዕራፍ 2 ላይ የወረደው መንፈስ ቅዱስ ሕይወት ነው። የክርስቶስ ሕይወት ነው ከሰማይ የወረደው። ይህ የክርስቶስ ሕይወት ለእያንዳንዱ ሰው ምንድን ነው ማለት ነው? ሕይወት ነው። ይህንን ሕይወት የምንቀበለው በመንፈስ ነው። በመንፈስ ካልሆነ በቀር ይህንን ሕይወት ልንቀበል አንችልም። የእግዚአብሔር መንፈስ በእኛ ውስጥ በሚመጣበት ጊዜ በዛን ጊዜ የእግዚአብሔር ዘር በእኛ ውስጥ ተዘራ ማለት ነው። የእግዚአብሔር ዘር በእኛ ውስጥ ሲዘራ በእኛ ውስጥ ይበቅላል። ሕይወት ከመንፈሳችን ጋር ተገናኘ ማለት ነው። ጌታ ኢየሱስ ሕይወትን የሚሰጥ መንፈስ ነው። ከመንፈሳችን ጋር ተዋህደ፣ ሕይወት ሆነን ማለት ነው። ስለዚህ እኛ የእግዚአብሔር ልጆች ሆነናል ማለት ነው። ሰማያዊ ዜጎች የእግዚአብሔር ልጆች ነን። ስለዚህ ጌታ ኢየሱስ ክርስቶስን በማመንና በማመን ብቻ የዘላለምን ሕይወት እናገኛለን። የዘላለም ሕይወት የእግዚአብሔር ሕይወት፣ የማይጠፋ ሕይወት፣ ለዘላለም የሚኖር ሕይወት ነው። እግዚአብሔር እንግዲህ እኛን ከኃጢአት ማዳን ብቻ አይደለም ስራው። እኛን ከኃጢአት ካዳነ በኋላ የዘላለምን ሕይወት ይሰጠናል ማለት ነው። ይህ የዘላለም ሕይወት የእግዚአብሔር አይነት ሕይወት ነው። የራሱ የእግዚአብሔር የልጁ የኢየሱስ ክርስቶስ ሕይወት፣ የመንፈስ ቅዱስ ሕይወትን ተቀብለናል ማለት ነው። ይህ የእግዚአብሔር ሕይወት ከእግዚአብሔር ጋር እንድንስማማ፣ ከእግዚአብሔር ጋር እንድንጣጣም የሚያደርግ ሕይወት ነው። አንድ አይነት ሕይወት ነው። የእግዚአብሔር አይነት ሕይወት። የሰው ሕይወት የሚጠፋ ሕይወት ነው። የሰው ሕይወት ማለት ሰው ነፍሱ ወደ እግዚአብሔር ትመለሳለች፣ ስጋው ወደ አፈር ነው። ነፍሱ ወደ እግዚአብሔር የምትመለሰው ወይንም ከእግዚአብሔር ጋር ኅብረት የምታገኘው ጌታ ኢየሱስን በማመንና መንፈስን በመቀበል ነው። ይህ መንፈስ ዘር ነው። የእግዚአብሔር ዘር፣ ሰማያዊ ዘር፣ የማይጠፋ ዘር። ስለዚህ ወገኖቼ ጌታ ኢየሱስ ክርስቶስን ያላመናችሁ ጌታ ኢየሱስን እንድታምኑ፣ ጌታ ኢየሱስን እንድትቀበሉ፣ ጌታ ኢየሱስን እንደው ላይ ላዩን ለስሙላ ለሃይማኖት ሳይሆን ጌታ ኢየሱስ ትክክለኛ የኛ ሕይወት ነው። ይሄ የምድራዊ ሕይወት ጊዜያዊ ነው። ሁሉ ነገር ያልፋል፣ ሁሉ ነገር ይጠፋል። የማያልፍ የማይጠፋ ሕያውና ለዘላለም የሚኖር የእግዚአብሔር ልጅ የኢየሱስ ክርስቶስ ሕይወት ነው። የእግዚአብሔርን ልጅ የኢየሱስ ክርስቶስን ሕይወት እንቀበልና ለዘላለም ከእርሱ ጋር እንኖራለን። ይህ ሕይወት እዚሁ ነው የሚጀምረው። ይህ ሕይወት በምድር ነው የሚጀምረው። ለምን? አንድ ዘር ከተዘራ፣ አፈር ካገኘ፣ የፀሐይ ብርሃን ካገኘ፣ አየር ካገኘ፣ ውሃ ካገኘ፣ አስፈላጊው ነገር ከተሟላለት ወዲያው ይበቅላል። ስር ወደ ታች ይሰዳል፣ አካሉ ደግሞ ወደ ላይ ያድጋል። እንዲሁ እኛ ጌታ ኢየሱስ ክርስቶስን ባመንበት በዛ ቅጽበት የእግዚአብሔርን ሕይወት እናገኛለን። ይህ የእግዚአብሔር ሕይወት የዘላለም